በአንድ ጊዜ የሊቃውንት ጉባኤ ሆኖ ነበር እና በዚህ ጉባኤ ላይ ጥያቄዎች ተነስተዋል። አቃቤ ሰዓት ከብቴ በነበሩበት ሰዓት ነው። ንጉሥ ወልደ ጊዮርጊስ ነው እና አንድ ታሪክ ተሰርቷል። ያለ ወንድ የጸነሰች ሴት ነበረች። እሱ ግን ታሪኩ እሱ አልነበረም። በትክክል ከወንድ ነው የጸነሰችው። ወንድ አታውቅም። እሷ ግን የምታውቀው ታሪክ አልነበራትም። አንድ ጎረቤቶች ነበሩ፣ ሁለት ጎረቤቶች ሴቶች። እነዚያ ሴቶች ልብስ ሲያጥቡ ወደ ወንዝ ይወርዳሉ ሊያጥቡ። አንዲቱ ሴት የምታጥበው አባለዘር ያለበት የባሏን ሱሪ ነበር የምታጥበው። አንዲቱ ደግሞ እህቷ ደግሞ ከታች እየታጠበች ነበር። ከዚያ ላይ የፈሰሰ የወንድ ዘር ወደ ታች ተንኳሎ ወደዚያች ማህፀን ይገባል። ያቺ ሴት የምታውቀው ወንድ የለም። ታሪከ ነገሥት ተጽፏል። ጉድ አለች ሴቷ። እኔ ያለምንም ወንድ ታውቃለች፣ ትክክል ናት። የምታውቀው ወንድ የለም በዚያ ወራት ያለምንም ወንድ ጸነስኩ አለች። ከንጉስ ገባች ተናገረች። ከዚያ ንጉስ ሊቃውንቱን ሰበሰቡ። ከነዚያ ሊቃውንት መካከል አንዱ አቃቤ ሰዓት ከብቴ የነበሩ ታላቁ ሊቅ ጎንደር ላይ ነበሩት። እንዲህ አይነት ታሪክ ተሰርቷል፣ ምን ትላላችሁ አሉ ንጉሱ። ምንም መላ አልተገኘም። ሊቃውንቱ አወጡ አወረዱ፣ ምንም ነገር የለውም። ዝም ብሎ የጸነሰ ሴት መቼም መቼም ምንም ሊባል አይቻልም። ከራስ በላይ ማንም የለም። የምታውቀው ራሷን እሷ ናትና ሊቃውንቱ ተቸገሩ። እስኪ እንደው እኔ ልጠይቃት አሏት። አቃቤ ሰዓት ከብቴ አንድ ምስጢር መጣላቸው። አንቺ አሏት ብቻዋን ወስደው ምናልባት አንቺ ሰውነትሽን የታጠብሽበት ቀን አለ? ሰውነትሽ እየታጠብሽ ሲሆን ልብስ እየታጠበ ነበር አሏት። ትክክል ነው አለች። አንድ ቀን አንዲት ጎረቤቴ ጋር ወደ ወንዝ ወርጄ፣ ምንጭ ነው ወንዝ ነው ወራጅ ውሃ ነው፣ እኔ በታች እሷ በላይ ስታጥብ ነበር። ሴትዮዋ ተጠራች። ያን ቀን ያጠብሽው ልብስ ምን ልብስ ነበር ተባለች። አይ የባሌ አባለ ዘር ነበረበት። ትክክል ነው። ከዚያ ነው የጸነስሽው። ታሪከ ነገሥት ተቀምጧል። የሚገርም ታሪክ ነው። ይገርማቸዋል። እና ንጉሡ ወልደ ጊዮርጊስ በጣም ደነቃቸው፣ ገረማቸው። እንዴ ሊቃውንት ማለት ሰማያውያን ናቸው፣ መላእክት ናቸው። ከአንድ ሊቅ ከአቃቤ ሰዓት ከብቴ ይህ ምስጢር የተገኘ መላው የኢትዮጵያ ሊቃውንት ቢገናኙ ጉባኤ ቢያደርጉ እንዴት ምስጢር በሰፋ አሉና ሊቃውንቱን ጠሩ። ተሰባሰቡ። ሊቃውንቱ መጡ። ጥያቄ ተደረገ። በዚያ መካከል ላይ ጥያቄዎች ሲነሱ ጥያቄ አቅራቢ አቃቤ ሰዓት እንዲሆኑ፣ መላሽ የተድባበ ማርያም አባት ገብረ ማርያም ባሉ ሊቅ ታላቅ ሊቅ ነበሩ። ሳይንት ማለት ነው። ወሎ ያው ታላቅ ቤተክርስቲያን ናት። ታሪኩን ታውቁ ይሆናል። እዚያ ያሉት አባት እንዲጠየቁ ተደረገ። ጠየቋቸው። ሶስት ጥያቄ ነው ያቀረቡት። የእግዚአብሔር ፊቱ ወዴት ነው? አንዱ ጥያቄ። እግዚአብሔር መጀመሪያ ዓለማትን ፈጥሯል፣ ዛሬስ ምን ይሰራል? ሶስተኛው የእግዚአብሔር ጸጉር አድጎ ይቆረጣል ወይ አይቆረጥም? ይህን ጸጉር ለማምጣት ነው አሁን ታሪክ የገባሁት፣ ይቅርታ አድርጉልኝ። እዚያ ላይ ተጠየቁ። ሲጠየቁ ታላቁ ሊቅ የተድባበ ማርያሙ ብድግ አደረጉና መጀመሪያው ጥያቄ የእግዚአብሔር ፊት ወዴት ነው ነበረ። መብራት አበሩ። የቺ ጧፍ ፊቷ ወዴት ነው? አራቱንም አቅጣጫ ታያለች፣ ማዕዘን ማዕዘን ትመለከታለች። አዎ የእግዚአብሔር ፊትም እንዲህ ነው። ምስራቅም ምዕራብም ሰሜንም ደቡብም አቅጣጫ ሁሉንም ይመለከታል። ፊት ጀርባ የለውም አይደል የሚለው ቅዳሴ በቅዳሴ አባ ሕርያቆስ። አልቦ እንግዳ ወፍጹም አይደል? አኮ ዘቦቱ ለመለኮት እንግዳ ወፍጹም አይደል የሚለው መምህር። ለእግዚአብሔር ፊት ደረት ጀርባ የለውም። አራቱንም አቅጣጫ የሚመለከት ነው። እኛ ምስራቅን ስንጠቅስ እኛ በሚገባን መንገድ እንጂ እግዚአብሔር በዚህ ነው እግዚአብሔር በዚያ ነው የሚባል ነገር የለውም። ሁለተኛው ጥያቄ እግዚአብሔር ዓለምን ፈጥሯል። ያን ጊዜ ስነ ፍጥረት ከዕለተ እሑድ እስከ ዓርብ አልቋል። ዛሬ ምን ይሰራል ጌታ ቁጭ ብሎ ነበር ጥያቄ። አንዱን ይገላል፣ አንዱን ያድናል፣ ይፈጥራል፣ ያሳልፋል፣ ድሃ ያደርጋል፣ ባለጸጋ ያደርጋል። ተመልሷል አይደል? እየሰራ ነው አይደል? አሁንም እግዚአብሔር ስነ ፍጥረት ቀጥሏል እኮ አሁንም አዳምና ሔዋን ሆነው አለመቅረቱ እዚህ የሚታየው መላእክትም ከመን ከዙፋኑ እንዳሸን እየፈሉ ነው። ዛሬ ለይብልዎ መገሌ ጎል የሚላቸው ቅዱሳን መላእክት ሰው ብቻ አይደለም የሚፈጠረው። ስለዚህ ሶስተኛው ጥያቄ ደግሞ የእግዚአብሔር ጠጉር እንደ ሰው ልጆች አድጎ ይቆረጣል ወይ ነበር ጥያቄው። አያችሁ ከኛ አሁን እንዴት ነው የኛ ፀጉር አሁን የማያድግ ፀጉር አለን ለኛ አለን? እናንተን ልጠይቃችሁ፣ የማያድግ ፀጉር አለን እኛ የለንም አይደል? የማያድግ ፀጉር የለንም አይደል? እሳቸው ታዲያ ምን አሉት? ከመቀራንብት አሉት። እየገባችሁ ነው ሊቃውንት? የእግዚአብሔር ጸጉር አድጎ ይቆረጣል ወይ ስላቸው እንደ ቅንድብ ነው አሉት። ይሄ አድግም አይደል? የእግዚአብሔር የባህሪ ክብር ስለሆነ አድጎ አይቆረጥም። ቅንድብ እንደሚያድግ ቅንድብ ፀጉር እንደዚያ ሆኖ ይኖራል አሉት ታላቁ ሊቅ ተድባበ ማርያም። በእውነት ይኸውላችሁ ሊቅነት አንድ ጊዜ እንደው በሞራል ግለጹላቸው እኔን አባት አመሰግናለሁ። ይሄ ሁሉ ሊቃውንት ባለበት እኔና እናንተን ግን ትዝ አላለም ይሄ ቃል። በእውነት እንዴት መጣላችሁ? ጥያቄው አልተጻፈላቸውም፣ አላሰቡበትም። ግን ቁጭ አድርገው መልሱን አስቀመጡ። እኔና እናንተ እንኳን ሁሉ ነገር የሚስማማን የባህሪያችን ያልሆነው ፀጉር ተፈጥሮ የሆነው እርግጥ አዎ የባህሪ ቢሆንም የስጋ ነው። ይሄ አያድግም። ዛሬ ላይ ፀጉር ይሄ እየተቆረጠ ነው አይደል? ዛሬ ላይ ማንን እንጠይቅ? እናንተን እንጠይቅ? ወደዚህኛው ገጥ እንጠይቅ? ቅንድብ ዛሬ ይስተካከላል። ይቅርታ እናንተን እያልን ግን አይደለም፣ ያው ያሉት ሌሎች ነው፣ እነሱ አይመጡም እዚህ። ስለዚህ ቅንድብ ተላጭቶ አያውቅ። ከመቀራንም ታሉት መልስ ተሰጥተው እጹብ ድንቅ ብለው ሊቃውንቱ የተድባበ ማርያሙን ሊቅ ክብር ሰጥቷቸዋልና በኢትዮጵያ ላይ የነበሩ ሊቃውንት እንደሚያመሰጥሩ የሚራቀቁ ነበሩት እና የፀጉር ደረጃው በዚህ ልክ ነው የሚታየው። ዛሬ ላይ ፀጉር በእውነት ፀጉር ያደገ ማለት የአጋንንት ማደሪያ መሆን ነው። አንድ ሰው ሕጉን መተላለፍ በራሱ ሕግን መጣስ ሰብአዊ ሕይወትን ማጣት ነው። ይሄ ትልቅ ምሳሌ ያለው ነው፣ ዝም ብሎ አይደለም። እግዚአብሔር ራስ ነው ብለናል አይደለም? የራስ ፀጉር አንዳንድ ጊዜ በተማሪዎች ይመሰላል፣ አንዳንድ ጊዜ በጻድቃን ይመሰላል፣ አንዳንድ ጊዜ በእግዚአብሔር ልዕልና ይመሰላል። ፀጉር ይገርማችኋል። በእግዚአብሔር ልዕልና ሲመሰል መሐልኩ በርእሴ ይላል። እግዚአብሔር ከራሱ በላይ ማንም ጌታ ኑሮ በዚያ መማል ቢያቅተው በራሴ ፀጉር ምያለሁ ይላል እግዚአብሔር አይደለም? ከእርሱ በላይ ፈጣሪ ባይኖር እኛ ከእኛ በላይ ፈጣሪ ስላለ እግዚአብሔርን ብለን እንምላለን። እግዚአብሔር ሲምል ምን አለ? በራሴ ፀጉር ምያለሁ አለ። አስቡት። ስለዚህ ይሄ በልዕልናው ሲመሰል፣ በደቀ መዛሙርት ሲመሰል ደግሞ አንትሙሰ ስርተ ርእስክሙ ኩሉ ሁሉ ቁቱ አትፍሩ አለ እግዚአብሔር በማቴዎስ ወንጌል ሲያስተምረን ምዕራፍ 10 ላይ ቅዱስ ማቴዎስ ወንጌል አትፍሩ አለ። እስኪ በሁለት ሻሜ መሐለቅ ወፎች ይሸጡ የለም ከነሱ እንኳን አንዲቷ አትጠፋም አለ። በኦሪት ሁለት ወፎች ወደ መስዋዕት ይቀርቡ ነበር። አንዷ ተገዝግዛ ትለቀቃለች፣ አንዷ መስዋዕት ትቀርባለች። የተለቀቀችዋን ሲያይ ሁለት ወፎች ይገዛሉ፣ ከነዚህ አንዲቱ እንኳን አትጠፋም አለ። ያልሞተችውን አይቶ የእናንተ ግን የራስ ፀጉራችሁ እንኳን ሳይቀር የተቆጠረ ነውና አትፍሩ፣ እኔ ሳላውቅ ከፀጉራችሁ አንዲት እንኳን ተመልሳ አትወድቅም አለ። ይህንን ደቀ መዛሙርት በፀጉር የመሰላቸው ተማሪዎች ነው፣ የመምህራን ክብር ናቸው። የራስ ፀጉር ለመቼም ክብር ነው አይደለ? ፀጉር ከፀሐይም ከብዙም ነገር ይታደጋል። ሌላው ደግሞ ፀጉርን በጻድቃን ይመስለዋል። በጻድቃን ይመስላቸዋል። ጻድቃን በፀጉር ይመሰላሉ። ወይ በስርተ ርእስክሙ ይትመሃሉ አይደል የሚለው በራስ ፀጉራችሁ አትመሉ በጻድቃን በሰማዕታት ለማለት ነው። እና ፀጉር በተለያየ መንገድ ተተርጉሟል። ጻድቃን ሰማዕታትን ስናይ በእኛ ፀጉር፣ የእግዚአብሔርን ልዕልና ስናይ ደግሞ በጌትነቱ ተተርጉሟል ማለት ነው። ፀጉር ለሴቶች ተወባላቲ ከመ ሞጣሕት ነው የሚለው ቅዱስ ጳውሎስ። እንደ ግምጃ እንደ መጎናጸፊያ ልትሸርበው፣ ልትከደንበት፣ ልታጌጽበት ለሴት ተሰጥቷታል። ለወንዶች ፈጽሞ አልተሰጠም። እኛም ሆነ ቤተክርስቲያን ምዕመናንም ሆነ አያስተምሩም። ጨርሻለሁ።